መዝሙር 27 ቁጥር 4 እንዲህ ይላል። መዝሙር 27 ቁጥር 4፣ እግዚአብሔርን አንዲትን ነገር እለምነዋለሁ። ስንት ነገር? እስቲ በሉ። አንዲትን ነገር እለምነዋለሁ፣ እርሷንም እሻለሁ፣ ይኸውም በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ፣ የእግዚአብሔርንም ክብር ውበት አይ ዘንድ፣ በመቅደሱም ሆኜ አሰላስል ዘንድ ነው ይላል ዳዊት። አሁን እኔ የመጣሁት ዛሬ የጸሎት ርዕሳችሁን ላስቀይራችሁ፣ የጸሎት አቅጣጫችሁን ላስለውጣችሁ፣ ልገለብጥ ነው። ገልብጠው። እሺ፣ ለምን እንደዛ እንዳልኳችሁ አሳያችኋለሁኝ። በዚህ ክፍል ላይ ዳዊት የሚለው አንድ ነገር፣ አንዲትን ነገር ነው እግዚአብሔር እለምናለሁ ያለው። ግን በዛ አንዲት ነገር ውስጥ፣ በዛ አንድ ነገር ውስጥ ሶስት ነገሮችን ጠቅሶ ትመለከታለች። ስለዚህ በአንዱ ውስጥ ሶስት ጥያቄዎች ወይም ሶስት ነገሮች አሉ። ሶስቱም ደግሞ አንድ ናቸው። ስለዚህ በአንዱ ውስጥ ሶስት፣ በሶስቱም አንድ አለ ጥያቄ ነው የሚጠይቀው ዳዊት። እግዚአብሔርን አንዲት ነገር እለምነዋለሁ፣ እለምነዋለሁ፣ እርሷንም እሻለሁ፣ ይኸውም በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ፣ የእግዚአብሔርን ክብር ውበት አይ ዘንድ፣ በመቅደሱም ሆኜ አሰላስል ዘንድ ነው። ትንሽ background ልስጣችሁና ጊዜም ስለሌለን ወደ ዋናው ሀሳቤ ሮጥ ብዬ እገባለሁኝ። አንዳንዶች ሲናገሩ በእርግጥ ዳዊት ይሄንን መዝሙር የጻፈበት ወይም ይሄን ጸሎት እንበለው ይሄንን ጸሎት የጸለየበት ሁኔታ፣ እንደምታውቁት ዳዊት ከሳኦል እጅ ነፍሱን ለማዳን እየሸሸ አብዛኛውን የእድሜውን ሕይወት ዘመኑን አሳልፏል። በዋሻ ውስጥ እየተደበቀ፣ ከዋሻ ዋሻ እየተዘዋወረ፣ ዛሬ ይኑር ነገ ይኑር በማያውቅበት የስጋት ኑሮ፣ የጭንቀት ኑሮ፣ የመባነን ኑሮ ነፍሱ እየተሳቀቀች የነበረበት ጊዜ አለ። ዳዊትን መግደል የሳኦል full time ስራው ነው። ትዝ ይላችኋል። እነዛ ሴቶች መጥተው አንድ መዝሙር ጻፉ። ዳዊት ጻፉልኝ አላላቸውም። ያንን መዝሙር የመዝሙር ርዕስም አልሰጣቸውም። ግጥሙም ውስጥ ሲጻፍ አልነበረም፣ ሀሳብ ውስጥም የለበትም። ግን ምን ብለው ጻፉ እነዛ ሴቶች? ሳኦል 1000 ገደለ፣ ዳዊት ደግሞ እልፍ ገደለ የሚል አንድ መዝሙር ጽፈው ተሰብስበው እሱን ዘመሩ። በዛች ያ መዝሙር በተዘመረበት፣ ያ ዘፈን፣ ያ ግጥም በተዋቀረበት ጊዜ ሳኦል ያንን ከሰማ ጊዜ ጀምሮ ዳዊትን ክፉኛ ጠላው። ከዛ ጊዜ ጀምሮ በአይነ ቁራኛ ይከታተለው ነበር። በሚችለው እሱ የሚያደርገውን ይከታተል ነበር። በማይችልበት ሁኔታ ደግሞ እያለ በሌሎች ዳዊት ምን እንደሚያደርግ፣ የት ወጥቶ እንደሚገባ፣ ምን እንደሚሰራ ይከታተል ነበር። አንዳንዴ እኮ ማንም ባያውቃችሁ ጥሩ ነው፣ ባይዘፈንላችሁ። ይሄ ምንም እኮ በሰላም ይኖር የነበረውን ሰው ነው በንጉሱ ዘንድ ያስጠቆሩት። በሰላም ይኖር እና እኔ እላለሁ አንዳንድ ጊዜ ባይዘፈን ቢቀር፣ ሰው ባያቀን ቢቀር አይሻልም? በሰላም እኮ መኖር፣ እንደ ማንኛውም ሰው በሰላም ተረጋግተን እንኖራለን። ግን ከዛች ጊዜ ጀምሮ ዳዊትን ጥምድ አድርጎ ያዘው፣ ሊገለውም ይፈልግ ነበር። ስለዚህ ዳዊት ከሳኦል ነፍሱን ለማዳን እየሸሸ፣ ከዋሻ ዋሻ ተደብቆ እየኖረ፣ ዛሬ ይሙት ነገ ይኑር የሚያውቀው ምንም ነገር በሌለበት የስጋት ኑሮ፣ የጭንቀት ኑሮ ውስጥ እያለ የጻፈው መዝሙር ነው ይላሉ አንዳንዶች ሲናገሩ፣ ወይም የጸለየው ጸሎት ነው። ሌሎች ደግሞ እንደዚህ ይላሉ። ከልጁ ከአቤሴሎም፣ ሁለተኛ ሳሙኤል 15 ጀምሮ ታሪኩን በጣም ማንበብ ትችላላችሁ። ከአቤሴሎም ሸሽቶ በሚሄድበት ጊዜ በዛን የሽሽት ወቅት የጻፈው ጸሎት፣ የጻፈው መዝሙር ነው ብለው ይላሉ። የገዛ ልጁ፣ ከጉልበቱ የወጣው ልጁ አቤሴሎም ሊገለው በሚፈልግበት በዛ ጊዜ የጻፈው ነው። በምንም አይነት ሁኔታ ውስጥ ይሁን በአጠቃላይ መዝሙሩ ዳዊት በጣም በጭንቀት በነበረበት ጊዜ የጻፈው ለመሆኑ ከነዚህ ሀሳቦች በተጨማሪ መዝሙሩ ራሱ ጠጋ ብላችሁ ስትመለከቱ ዳዊት የሚነግረን ነገሮች አሉ። በቀላሉ መረዳት የምንችለው ጊዜው የሚመች ጊዜ፣ ጊዜው በቃ ሁሉ ነገር ሰላም የነበረበት ጊዜ እንዳልሆነ መዝሙሩ ራሱ ይነግራቸዋል። ዳዊት እንዲህ ብሎ ይላቸዋል። ጠላቶቼ የሚላቸው ሰዎች አሉ እዚህ መዝሙር ውስጥ።
ክፉዎች ብሎ የሚጠራቸው ሰዎች አሉ። ሰዎች አሉ፣ ብዙ ናቸው። እነዚህ ሰዎች ደግሞ የሐሰት ምስክሮችና አመፃን የሚረጩ ናቸው ይላቸዋል። ቁጥር 12 አካባቢ ላይ ትመለከቱ። እነዚህ ጠላቶች፣ የዳዊት ጠላቶች፣ የሐሰት ምስክሮች፣ አመፃን የሚረጩ ክፉዎች እንደ ሰራዊት ከበውት በቀንና በሌሊት መውጫ መግቢያውን የሚቆጣጠሩ፣ በአይነ ቁራኛ የሚከታተሉት፣ ሊያጠፉት አሰፍስፈው የሚጠብቁት ሰዎች ናቸው። እንዳውም ምን ያህል በእነዚህ ሰዎች ጭንቀት ውስጥ እንደገባ ሲናገር ዳዊት ምን ይላል? አንድ ቦታ ላይ ቁጥሩ ላይ ስጋዬን ለመብላት ተነስተዋል ብሎ ይላል። እንግዲህ ምን አይነት ጭንቀት ውስጥ እንዳለ፣ ምን አይነት ከበባ ውስጥ እንዳለ መገመት ትችላላችሁ። ነገር ግን ዳዊት ስለ ከበባው፣ ስለ ጨነቀው፣ ስለ ችግሩ፣ መልስ ስላጣለት፣ በጣም ስለተጨነቀበት፣ ከበባ ስለሆነበት ጉዳይ ብቻ ሳይሆን የሚናገረው፣ በዚህ ሁሉ ውስጥ ደግሞ በመዝሙሩ ውስጥ ይሄ ሁሉ እያለ በእግዚአብሔር ላይ ስላለው ተስፋ፣ በእግዚአብሔር ላይ ስላለው መታመንና በእግዚአብሔር ላይ ስላለው መደገፍ ደግሞ ይናገራል። ጠላቶቼ ብዙ ናቸው፣ የከበቡኝ ብዙዎች ናቸው፣ ነፍሴን የሚሿት ብዙዎች ናቸው፣ ሐሰተኞች ብዙዎች ናቸው፣ ቀንና ሌሊት ያሳድዱኛል። እውነት ነው፣ እኔ ግን በዚህ ሁሉ ውስጥ ልቤ አይፈራም ይላል። እግዚአብሔር ብርሃኔና መድኃኒቴ ነው። እግዚአብሔር የሕይወቴ መታመኛዋ ነው። እንዴት ነው ማትፈራው ዳዊት? ምን ተማምነህ ነው? ማን ይደርስልኛል ብለህ ነው ብላችሁ ብትሉት የዳዊት መልስ ቁጥር 1 ላይ ታገኙታላችሁ፣ እዛው መዝሙር ላይ እግዚአብሔር ነው። እግዚአብሔር ይደርስልኛል፣ እግዚአብሔር ያግዘኛል፣ እግዚአብሔር ያወጣኛል፣ እግዚአብሔር ብርሃኔና መድኃኒቴ ነው። የሚያስፈራኝ ማን ነው? እግዚአብሔር የሕይወቴ አምባዋ ነው። የሚያስጨንቀኝ ማን ነው? ማንን እፈራለሁ ብሎ ይላል። እግዚአብሔር ያወጣኛል፣ እግዚአብሔር ያድነኛል፣ እግዚአብሔር ይደግፈኛል፣ እግዚአብሔር ይደርስልኛል። ሰው አይደለም፣ ማንም አይደለም፣ እግዚአብሔር እርሱ ግን ከኔ ጋር ነው። እግዚአብሔር እርሱ ያወጣኛል ይል ነበር። በዚህ ሁሉ ሁኔታ ውስጥ እያለ ልቤ አይፈራም ሲል ወገኖቼ አብረውት ያሉት ጀነራሎች ወይም አብረውት ያሉት አይዞ እኛ ካንተ ጋር ነን ያሉ ሰዎች ከጎኑ ስላሉት ወይም ጥሩ የጦር ስትራቴጂ ወይም ከሳኦል እጅ ለማስመለጥ የተቀየሰ ጥሩ ፕላን ስላለ አይደለም፣ ምንም ስላለ አይደለም፣ አለንልህ ያሉ ሰዎች ስላሉ አይደለም። ከጎኑ እግዚአብሔርን ታምኖ ነው ልቤ አይፈራም ያለው ዳዊት። ቁጥር 5 ላይ እንዲህ ይላል፣ በመከራ ቀን በድንኳኑ ይሰውረኛል፣ በድንኳኑም ጓዳ ይሸሽገኛል። እግዚአብሔር ይሸሽጋል። እግዚአብሔር ያድናል። ማንም አያድንም። ሰው አያድንም። ገንዘብ አያድንም። ዘመድ አያድንም። በመከራ ቀን እነዚህ ነገሮች ሁሉ አስተማማኝ ሆነው ሊደርሱላችሁ አይችሉም። የእናንተም እውቀት፣ ቅልጥፍና፣ የትኛውም አቅማችሁ አይደለም የሚያድናችሁ። እግዚአብሔር በሁሉ ሁኔታዎች ውስጥ ጣልቃ እየገባ ግን ሕዝቡን ልጆቹን የማዳን ብቃት ያለው አምላክ ነው። ዳዊት ነፍሱ በብዙ ከበባ ውስጥ ሆና እየተጨነቀ እያለ የጻፈው መዝሙር ነው መዝሙር 27። ግን እንደዚህ ሆኖ በዚህ ሁኔታ ውስጥ እያለ ዳዊት ብዙ የሚጠይቀው ጥያቄ አለ እኮ አይደል? ብዙ ጥያቄ ይጠየቃል። እግዚአብሔር ብዙ ነገር ይለመናል። ብዙ የሚጠይቀው ነገር፣ እግዚአብሔርን የሚጠይቀው ነገር እያለ፣ ከእግዚአብሔር የሚሻው ብዙ ነገር እያለ፣ ነገር ግን ዳዊት በቁጥር 4 ላይ ምን ይለናል? እግዚአብሔርን አንዲት ነገር እለምነዋለሁ። ስንት ነገር? አንዲት ነገር። ወገኖቼ የጸሎት አቅጣጫችሁን እንዳልኳችሁ ላስቀይራችሁ ነው። እንደ ዳዊት አንድ ነገር፣ ዋና የሆነውን ነገር እንድታስቀድሙ ልሞግታችሁ ነው በዚህ ጠዋት በፊታችሁ የቆምኩት። እግዚአብሔርን አንዲትን ነገር እለምነዋለሁ። አንዲት ነገር። ዳዊት እግዚአብሔርን የሚለምነው አንዲት ነገር ነው። ልመናውን ጨርሶ አይደለም፣ አንድ ነገር ነው የምለምነው ያለው እግዚአብሔርን። ጥያቄ፣ የጸሎት ጥያቄ ሁሉ ተመልሶለት አይደለም፣ አንድ ነገር ነው እግዚአብሔርን የምለምነው የሚለው። ጥያቄ ሁሉ አልቆ አይደለም፣ በቃ እንቆቅልሹ ሁሉ ተፈቶ አይደለም። እኔ አሁን የምጠይቀው እግዚአብሔርን አንድ ጥያቄ ብቻ ነው ብሎ ሲል፣ አንዲትን ነገር ነው የምጠይቀው ሲል፣ ጥያቄዎቹ ሁሉ በሕይወቱ መልስ አግኝተው አይደለም። ግን የትኛውም ጥያቄ በሕይወቴ ቢሞላ፣ ብዙ ጥያቄ፣ ብዙ እንቆቅልሽ በሕይወቴ ቢኖርም፣ ለእኔ ግን ከዚህ ሁሉ በላይ አንድና ዋና የሆነ ጥያቄ አለኝ። አንድ ዋና የሆነ ጥያቄ አለኝ። የጥያቄዎቼ ሁሉ ቁንጮ የማደርገው፣ ዋና የማደርገው፣ አንደኛ የማደርገው አንድ ልመና አለኝ ነው የሚለው። አንዲትን ነገር እለምናለሁ እግዚአብሔርን ሲል ልመናዬ ሁሉ ትቼ፣ ጥያቄውን ሁሉ ትቼ፣ እንቆቅልሹን ሁሉ ትቼ እግዚአብሔርን አንድ ነገር ጠይቀዋለሁ እያለ ሳይሆን የትኛውም ልመና ቢኖረኝ አለኝም በሕይወቴ ከነዚህ ልመናዎቼ ከነዚህ ጥያቄዎቼ በላይ አንደኛ የማደርገው ግን ይሄ ልመናዬን ነው። ይሄ አንደኛ የማደርገው ልመና፣ ይሄ ዋና የማደርገው ልመና መልስ ካገኘ ሌሎቹም በትክክል በየደረጃቸው በየጊዜው መልስ ያገኛሉ። ይሄ ግን አንደኛ መሆን ያለበት ሶስተኛ አራተኛ ከሆነ፣ ደረጃው ከተዛባ፣ ቅድመ ቦታውን ካጣ ግን ሌላው ሁሉ በፊት ቢደረደር ጥቅም የለውም። ስለዚህ ዛሬ ጥያቄዎቻችንን እንድንገለባብጠው፣ አንደኛውን አንደኛ እንድናደርግ፣ የቀረውን ደግሞ ቦታ እንድናስይዝ ነው በጌታ ፍቅር የምጠይቃችሁ። ብዙ ነገር አይደለም እግዚአብሔርን የምለምነው፣ አንዲት ነገር ነው የምለምነው። ለእኔ በልመናዬ፣ ለእኔ በጸሎቴ፣ ለእኔ በሕይወቴ ይላል ዳዊት፣ ዋና የማደርገው፣ አንደኛ የማደርገው፣ ለእኔ እግዚአብሔርን የምለምነው ብዙ ነገር ቢኖረኝም፣ አሁን እንኳን የማልፍበት መከራ ብዙ ቢሆንም፣ ለእኔ ግን የጸሎቴ ሁሉ የልመናዬ ሁሉ አንደኛውን ስፍራ የሚይዘው፣ የጸሎቴ ቁንጮ የማደርገው፣ አንደኛ የማደርገው እሱን እግዚአብሔርን እለምነዋለሁ። ይህን አንድ ነገር እኔ አሁን እግዚአብሔርን ልለምነው የተዘጋጀሁትን አንድ ነገር እግዚአብሔርን እለምነዋለሁ። ወገኖቼ፣ እዚህ ጋር አንድ ነገር ልንገራችሁና ልለፍ። እግዚአብሔር የሚለመን አምላክ ነው። እግዚአብሔር የሚለመን አምላክ ነው። እኛ ደግሞ ለማኞች ነን። አንወደው ይሆናል ይሄ ቃል፣ ያው ብዙ አእምሯችን ላይ የሚመጣው ብዙ ነገር ስላለ፣ ግን በእግዚአብሔር ላይ ሁልጊዜ ተደጋፊዎች ነን። የእርሱ ጥገኞች ነን። አወቅነውም አላወቅነውም፣ ገባንም አልገባንም፣ እግዚአብሔር እንጂ የማንም ጥገኛ ያልሆነ እኛ ሁላችን የእሱ ጥገኞች ነን። በእሱ ላይ ተደግፈን የምንኖር፣ በእሱ ቸርነት የምንወጣ የምንገባ የእሱ ለማኞች ነን። እግዚአብሔር የሚለመን አምላክ ነው። የሚጠየቅ አምላክ ነው። የሚፈለግ አምላክ ነው። እኛ ደግሞ ሁል ጊዜ የምንፈልግ የምንለምን ለማኞች፣ በሱ ፊት ጥገኞች የሆንን ልጆች ነን። ግን ዳዊት መለመን ብቻ አይደለም። መለመን ታውቃላችሁ፣ መፈለግ ነው። መለመን መጠየቅ ነው። ዳዊት ግን መለመን ብቻ አይደለም። ይህን አንድ ነገር፣ አንድ ነገር አለኝ፣ እግዚአብሔርን እሱን እቺን አንድ ነገር እለምነዋለሁ፣ እጠይቀዋለሁ። እግዚአብሔርን እለምነዋለሁ፣ እጠይቀዋለሁ። ግን ያንን አንድ ነገር እግዚአብሔርን የምለምነውን የምጠይቀውን ነገር ደግሞ ምን አደርጋለሁ? እሻዋለሁ ይላል። እሷን እሻታለሁ። ያቺን አንድ ነገር እግዚአብሔርን የምለምነውን እግዚአብሔርን የምጠይቀውን ያንን አንድ ነገር እሱን ደግሞ እሻዋለሁ ይላል። መሻት ማለት ወገኖቼ ያ የምትፈልጉት የጠየቃችሁት የምትጠይቁት ነገር እስኪሆንላችሁ ድረስ በትዕግስት የምትጠብቁበት ብቃት፣ በጠንካራ ፍላጎት ሆናችሁ በትጋት በእግዚአብሔር ፊት የምትጠብቁበት ትዕግስታችሁ ማለት ነው መሻት ማለት። እስኪሆንላችሁ ድረስ መሻት ተራ ፍለጋ አይደለም። የምትሹትን ነገር እስክታገኙ ድረስ አታቆሙም፣ አታቋርጡም። ስለዚህ ዳዊት አለ እግዚአብሔርን የምለምነው ደግሞም እየለመንኩ የምሻው ያቺ አንድ ነገር፣ አንደኛ የሆነችው ነገር፣ ዋነኛ የሆነችው ነገር በሕይወቴ አለና ሶስት ነገሮችን ደረደረ። የመጀመሪያው በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ። ይሄ የስንቶቻችሁ ጸሎት ይሆን? በእግዚአብሔር ቤት በሕይወቴ ዘመን ሁሉ፣ አንዴ አይደለም፣ ወጣ ገባ ሕይወት አይደለም። በሕይወቴ ዘመን ሁሉ፣ በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ። የመጀመሪያው የዳዊት ዋነኛ ጸሎት በእግዚአብሔር ቤት መኖር ነው። በእግዚአብሔር ቤት መኖር ነው። በእግዚአብሔር ቤት መኖር ማለት ግን በቤተ መቅደሱ ውስጥ መኖር ማለት አይደለም። በእግዚአብሔር ቤት መኖር ማለት አልጋ ዘርግቶ እዚህ በእግዚአብሔር ቤት በምንለው ውስጥ መኖር አይደለም። በእግዚአብሔር ቤት መኖር ማለት የእግዚአብሔር መገኘት ባለበት መገኘት ማለት ነው። ከእግዚአብሔር ጋር የተጣበቀ intimate የሆነ relationship፣ ህያውነት ያለበት relationship አብሮ መኖር ማለት ነው። መመላለስ ማለት ነው። የእግዚአብሔር ሕልውና ባለበት መገኘት ማለት ነው። ዳዊት አንድ የገባው እውነት አለ። ሰው በሕይወቱ ማረፍ የሚችለው እግዚአብሔርን ሲያገኝ ነው። ከእግዚአብሔር ጋር ያልተገናኘ ሕይወት እረፍት የለውም። ስለዚህ እግዚአብሔርን እፈልገዋለሁ፣ በእግዚአብሔር ሕልውና ማረፍ እፈልጋለሁ። ይህ ደግሞ በሕይወቴ ዘመን ሁሉ እንዲሆንልኝ እግዚአብሔርን እጠይቀዋለሁ ነው እያለ ያለው ዳዊት። በእግዚአብሔር ያላረፈ ሰው ገንዘብ አያሳርፈው፣ ዝና አያሳርፈው፣ ትዳር አያሳርፈው፣ አገር መቀየር አያሳርፈው፣ ምንም አያሳርፈውም። እግዚአብሔር ያላሳረፈው ሰው። እውነተኛ እርካታ ከእግዚአብሔር የሚመጣ ነው። ስለዚህ የዳዊት ጸሎት፣ የዳዊት መሻት ምንድን ነው? ከእግዚአብሔር ጋር ብቻ መሆን፣ ከእግዚአብሔር ጋር መሆን፣ በሕይወቴ ዘመን ሁሉ ካንተ ጋር መሆን፣ በሕይወቴ ዘመን ሁሉ ካንተ ሕልውና ጋር መኖር፣ አንተ ባለህበት በዛ መገኘት፣ በዛ በሕልውና ውስጥ እኔም መኖር፣ ያንን ነው በሕይወቴ ዘመን ሁሉ የምፈልገው አለ ዳዊት። ልብ አድርጉ። ይሄንን አንድ ነገር እሻለሁ፣ ይሄንን አንድ ነገር እግዚአብሔር ፊት እጠይቃለሁ ያለው ይሄንን ነው። ሁለተኛ፣ የእግዚአብሔርን ክብር ውበት አይ ዘንድ አለ። የቀድሞው ትርጉም እግዚአብሔር ደስ የሚያሰኘውን አይ ዘንድ ይላል። ሁለተኛው የዳዊት ጸሎት የእግዚአብሔር ደስታ በሕይወቱ እንዲፈጸም ነው። ዳዊት የሚለውን ልብ በሉ ወገኖቼ። እኔ ደስ የሚለኝን አይደለም የሚለው፣ እኔ ደስታ የሚሰጠኝን አይደለም ማድረግ የሚለው፣ እኔ የምፈልገውን አይደለም ዳዊት የሚለው፣ እግዚአብሔር ደስ የሚያሰኘውን አይ ዘንድ፣ እግዚአብሔር ደስ የሚያሰኘውን አደርግ ዘንድ፣ እግዚአብሔር ደስ የሚያሰኘውን እፈልግ ዘንድ። የስንቶቻችሁ ጸሎት ነው? በእውነት በእግዚአብሔር ፊት ተንበርክካችሁ እግዚአብሔርን ደስ የሚያሰኝ ምንድን ነው ብላችሁ ትፈልጋላችሁ? ወይንስ እግዚአብሔር በሚያደርገው ነገር በሙሉ፣ በምትጠይቁት ጥያቄ በሙሉ፣ እግዚአብሔር ቢሆን ቢያደርግላችሁ በምትፈልጓቸው ነገሮች ሁሉ እናንተ ደስ እንድትሰኙ ነው የምትፈልጉት? አንድ ነገር እነግራችኋለሁ ወገኖቼ፣ የእኛ ደስታ ያለው በእግዚአብሔር ደስታ ውስጥ ነው። ብዙ ጊዜ የምንጸልየው፣ ብዙ ጊዜ የምንፈልገው እግዚአብሔር እኛን ደስ የሚያሰኘንን እንዲያደርግልን ነው። መልካም ነው፣ እግዚአብሔርም ያደርጋል፣ ያደርጋል። እግዚአብሔር ምንም ችግር የለበትም። ነገር ግን እንዳልኳችሁ የእኛ ደስታ ያለው በእግዚአብሔር ደስታ ውስጥ እንደሆነ ማወቅ ማስተዋል ነው። ስለዚህ ዳዊት እኔ ደስ የሚለኝን አይደለም፣ አንተ አምላኬ ደስ የሚያሰኝህን እመለከት ዘንድ፣ እፈልግ ዘንድ፣ አደርግ ዘንድ ያንን እሻለሁ አለ። ጳውሎስ ለኤፌሶን ክርስቲያኖች ሲጽፍላቸው እንዲህ ይላቸው ነበር፣ ቀድሞ ጨለማ ነበራችሁና አሁን ግን በጌታ ብርሃን ናችሁ። የብርሃኑም ፍሬ በበጎነትና በጽድቅ በእውነትም ሁሉ ነውና ለጌታ ደስ የሚያሰኘውን እየመረመራችሁ እንደ ብርሃን ልጆች ተመላለሱ ይላል። ለማን ደስ የሚያሰኘውን? ለጌታ ደስ የሚያሰኘውን እየመረመራችሁ፣ እየፈለጋችሁ፣ እያደረጋችሁ እንደ ብርሃን ልጆች ተመላለሱ። በጸሎታችን ምን ያህል ከኛ ደስታ ይልቅ ምን ያህል የእግዚአብሔርን ደስታ እንፈልጋለን? ወገኖቼ፣ እግዚአብሔር ምን ያስደስተዋል ብትሉ መልሱ ማቴዎስ 17 ላይ ታገኙታላችሁ። እግዚአብሔር ደስ ይለዋል። በምንድን ነው እግዚአብሔር ደስ የሚለው? አንድ መልስ ላሳያችሁ። ኢየሱስ ትዝ ይላችኋል፣ ማቴዎስ 17 ላይ ጴጥሮስን፣ ዮሐንስን፣ ያዕቆብን አስከትሎ ሊጸልይ ወደ አንድ ረጅም ተራራ ወጣ ይለናል። እና በመካከላቸውም ሳለ የኢየሱስ ልብስ ማርቆስ ሲነግረን በምዕራፍ 9 ላይ ልብሱ በምድር ላይ ማንም አጣቢ አጥቦ ሊያነጣው በማይችል ሁኔታ እጅግ ነጭ ሆነ። በዚያም ኤልያስና ሙሴ ከኢየሱስ ጋር ሲነጋገሩ ታዩአቸው ይላል። በዚህ መካከል እያለ ማቴዎስ ሲነግረን ደመና በላያቸው ወጥቶ ጋረዳቸው። ከዛም ከደመናው ውስጥ አንድ ድምፅ መጣ። ምን የሚል ድምፅ መጣ መሰላችሁ? ማቴዎስ 17 ቁጥር 5 ላይ ስትመለከቱ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ። እግዚአብሔር በእኛ ደስ በምንድን ነው የሚሰኘው ብትሉ ኢየሱስን የሚሰማ ሕይወት ሲኖረን እግዚአብሔር በእኛ ደስ ይለዋል። ኢየሱስን የሚያከብር ሕይወት ሲኖረን እግዚአብሔር በዛ ደስ ይለዋል። ኢየሱስን በሚገልጥ ሕይወት ስንመላለስ እግዚአብሔር በዛ ደስ ይለዋል። ኢየሱስን ያላቀ ሕይወት ሲኖረን እግዚአብሔር በዛ ደስ ይሰኛል። ኢየሱስን የሚታዘዝ ሕይወት ሲኖረን እግዚአብሔር በዛ ደስ ይለዋል። በቅድስና ስንመላለስ፣ በንጽህና ስንመላለስ፣ በትህትና፣ በፍቅር፣ በእውነት፣ በበጎነት፣ በእምነት ስንመላለስ እግዚአብሔር በዛ ደስ ይለዋል። ስለዚህ ዳዊት በእግዚአብሔር ቤት ለዘላለም መኖር ብቻ ሳይሆን እግዚአብሔርን ደስ የሚያሰኘውን እያደረጉ መኖር ነው ጸሎቴ ነው የሚለን። በሶስተኛና በመጨረሻ የተናገረው ጸሎት በመቅደሱም ሆኜ አሰላስል ዘንድ ነው። የቀድሞው ትርጉም መቅደሱን እመለከት ዘንድ ነው ይላል። መቅደሱን መመልከት ሲል ዳዊት የእግዚአብሔር መገኛ መቅደስ ቤቱን፣ ድንኳኑን ማየት አይደለም። በአይን እንደዚህ አሻግሮ ማየት ምናምን አይደለም። መቅደሱን እመለከት ዘንድ፣ መቅደሱን እመለከት ዘንድ ማለት በእግዚአብሔር ሕልውና ውስጥ መዘፈቅ ነው። በእግዚአብሔር ሕልውና ውስጥ መሰወር ማለት ነው። ዘወትር መንፈሱ፣ ዘወትር መገኘቱ ይሰማኝ ዘንድ ማለት ነው። ይህ ነው የዳዊት ምኞት። በመጀመሪያ ዳዊት የሚለው በመቅደሱ ሆኜ እንደሆነ በዚህ ቃል ላይ ትመለከታላችሁ። በመቅደሱ ሆኜ ነው የሚለው። እያለፍኩ አላለም። እየወጣሁ እየገባሁ አይደለም የሚለው። በመቅደሱ ውስጥ ሆኜ ነው የሚለው። እግዚአብሔር በሚገኝበት፣ እግዚአብሔር በሚሰማበት፣ የእግዚአብሔር ፈቃድ በሚገለጥበት፣ የእግዚአብሔር ፈቃድ በሚታወቅበት በዛ መገኘት ውስጥ ሆኜ ነው የሚለው። መሆን ማለት አንድነትን፣ ውህደትን፣ ወዳጅነትን፣ ህብረትን የሚያመለክት ቃል ነው። ግን መሆን ብቻ አይደለም ዳዊት የሚጠይቀው። በዛ በመቅደሱ ሆኜ ምን እል ዘንድ ነው የሚለው? አሰላስል ዘንድ ነው የሚለው። በዚህ ክፍል ላይ ያለው አሰላስል የሚለው የዕብራይስጡ ቃል መመርመር ወይም to investigate, to inquire የሚል ትርጉም አለው። እንደዚሁ ዝም ብሎ መቀመጥ ሳይሆን፣ ጥያቄ ማብዛት ሳይሆን፣ በቤቱ ሆኜ የቤቱን ባለቤት ለማወቅ በበረታ ስሜት ውስጥ መገኘት ማለት ነው። ይበልጥ ወደ እግዚአብሔር መጠጋት፣ የማያቋርጥ እግዚአብሔርን የማወቅ ፍላጎት፣ እግዚአብሔርን የማወቅ ጥማት እንዲኖረኝ ማለት ነው። እግዚአብሔርን ማወቅ፣ ፈቃዱን መለየት የምንችለው ደግሞ ሕልውና በሚገኝበት በዛ ስንገኝ ነው። ወገኖቼ፣ ዳዊት በዚህ አንድ ጸሎት ውስጥ ሶስት ጥያቄዎችን በእግዚአብሔር ፊት አቀረበ። እግዚአብሔርን አንዲትን ነገር ለመንኩት፣ እርሷንም እሻለሁ፣ በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ፣ እግዚአብሔርን ደስ የሚያሰኘውን አይ ዘንድ፣ መቅደሱን እመለከት ዘንድ ብሎ ጸለየ። እኔና የእናንተ ጸሎት ምን ይሆን ዛሬ? ስለ ራሳችን፣ ስለ ትውልዳችን፣ ስለ ልጆቻችን፣ ስለምናውቃቸው፣ ስለ ሁላችን። ልጆቻችን ሳስብ እኔ እንዲህ ቢሆንልን፣ እንደዚህ ቢደረግላቸው፣ በትምህርታቸው successful ቢሆኑ፣ ጥሩ ሚስት ጥሩ ባል ቢሆኑ፣ ቢያገቡም፣ ጥሩ ኑሮ ቢኖሩ፣ እዚህ ቦታ ቢደርሱ እያልን የምንጸልየው፣ በእግዚአብሔር ፊት የምንሞግተው፣ ቀንና ሌሊት የምናነባቸው ብዙ ነገሮች አሉ አይደል? መልካም ነው። ግን ወገኖቼ፣ እግዚአብሔርን የማይፈልግ ትውልድ እያዘጋጀን ቢሆንስ? በቤቱ መገኘት የማያቅ የማይፈልግ ትውልድ እያዘጋጀንስ ቢሆን? ስለዚህ ቢማሩ፣ የፈለጉት ጥግ ቢደርሱ፣ በሁሉ ነገር ስኬታማ ቢሆኑ፣ እግዚአብሔር በሕይወታቸው ቦታ ከሌለው፣ እግዚአብሔርን የሚፈልግ፣ እግዚአብሔርን የሚጠማ ሕይወት፣ በእግዚአብሔር ቤት የሚያገለግል ሕይወት የሌላቸው ልጆች ቢሆኑ ምን ይጠቅመናል? ምን ይጠቅመናል? ገንዘብ ቢሰበስቡ ምን ይጠቅመናል? የትም ቢደርሱ። ስለዚህ የመጀመሪያው ጸሎታችን ስለ ልጆቻችንም እግዚአብሔርን በማወቅ እንዲሞሉ ይሁንልን። እግዚአብሔርን በመፈለግ ሕይወት ውስጥ፣ በዛ ጥማት ውስጥ፣ በዛ ረሃብ ውስጥ የሚያልፉ፣ የሚወጡ፣ የሚገቡ፣ እግዚአብሔርን በማወቅ የማይረኩ፣ የማይጠግቡ፣ በቃ አገኘሁት አወቅኩት ብለው ቁጭ የማይሉ፣ ይበልጥ ለማወቅ የሚዘረጉ ልጆች እንዲሆኑ እግዚአብሔር እንዲባርክልን እንጸልይ። እኛም ራሳችን የእኛ ጸሎት ይሄን አምጣ፣ ይሄንን መልስ፣ ይሄንን ሙላ፣ ይሄ የጎደለ ብቻ የሚለውን ሳይሆን፣ ይሄ ጥሩ ነው ወገኖች፣ እነዚህን መጸለያችን እግዚአብሔር ለምኑኝ ብሏል። እግዚአብሔር ነው የሚሰጠው። እግዚአብሔርን መጠየቃችን አግባብ ነው። ግን እንደ ዳዊት በሕይወታችን ዘመን ሁሉ በእግዚአብሔር ሕልውና ውስጥ የመኖር ጸሎት መቼ ነው የምንጀምረው? እግዚአብሔርን ደስ የሚያሰኘውን ለማድረግና ለመኖር የምንጸልየው መቼ ነው? በመቅደሱ በመገኘት እግዚአብሔርን በማወቅ ዕለት ዕለት በመሙላት ሕይወት ለመመላለስ የምንፈልገው መቼ ነው? እግዚአብሔር ሁላችንንም ይርዳን። እንጸልይ። እግዚአብሔር አምላካችን ሆይ፣ እናመሰግናለን ስለ ሕያው ቃልህ። ዛሬም በቃልህ እንደሰማነው ብዙ ጥያቄዎች፣ ብዙ ልመናዎች በሕይወታችን የሞሉብን ቢሆንም ግን በፊትህ ይህንን ጸሎት እንጸልያለን። እግዚአብሔር ሆይ፣ ለዘላለም በአንተ ቤት እንኖር ዘንድ፣ በሕይወታችን ዘመን ሁሉ በአንተ ሕልውና ውስጥ እንኖር ዘንድ፣ አንተን እያገለገልን፣ አንተን እየሰማን፣ አንተን እያከበርን ሕይወታችን ዘመናችን ያልቅ ዘንድ፣ ደግሞም እኛ ደስ የሚለንን የምንፈልገውን ነገር ብቻ ሳይሆን ከሁሉ አብልጠን አንተን አምላካችን እግዚአብሔር አባታችንን ደስ የሚያሰኝህን እንመለከት ዘንድ፣ እንፈልግ ዘንድ፣ እናደርግ ዘንድ፣ ዕለት ዕለት በቤትህ በመገኘትህ እንሆን ዘንድ፣ እግዚአብሔርን በማወቅ ዕለት ዕለት እናድግ ዘንድ፣ እንሞላ ዘንድ ጌታ ሆይ ይህን ጸሎታችን አንደኛ አድርገን ዛሬ በፊትህ እንጸልያለን። ይህ ዛሬ የሰማነው የጸሎት ርዕስ ጌታ ሆይ የሁል ጊዜ የጸሎት ርዕሳችን በሕይወታችን ዘመን ሁሉ እንዲሆንልን አንደኛ እንድናደርገው ጌታ ሆይ ጸጋህን አብዛልን። በምትወደው ልጅ በጌታ በኢየሱስ ክርስቶስ ስም ጸለይን፣ አሜን።